አሁንም ቅድምም
አጅበን መጣን ታቦተ ጉን እልል ብላችሁ ተቀበሉን።
ጎላ ብለው ሲሉኝ ድስቱ ይሆናል ብዬ፣ ጎላ ብለው ሲሉኝ ከፎቆቹ ጀርባ ቸኮላት ጣሪያውን ሰፈሩን ነው ብዬ። ለካ ጎላ ማለት የደመቀበት ነው፣ የተዋበበት ነው የሚካኤል ታቦት። ለካ ጎላ ማለት የአራዶች መንደር ነው፣ የቆንጆዎች ገነት። ለካ ጎላ ማለት የዮናስ አድማሱ፣ ዮሐንስ አድማሱ፣ የቅኔ ማህሌት። ለካ ጎላ ማለት የኔታ ቅሩብ የሙሴ ካቺክ ቤት። ጎላ ብለው ሲሉኝ ድስቱ ይሆናል ብዬ፣ ጎላ ብለው ሲሉኝ ከፎቆቹ ጀርባ ቸኮላት ጣሪያውን ሰፈሩን ነው ብዬ። ለካ ጎላ ማለት የጋሽ ዳዊት ኖሯል የሮሃው ሰገነት። ለካ ጎላ ማለት ያ ታማኝ በየነ ትዝታው ያለበት። ለካ ጎላ ማለት የኬኔዲ ኖሯል ዘመን ተሻጋሪው ሰርክ ተናፋቂው ያ ጣፋጭ አንደበት። ጎላ ብለው ሲሉኝ ድስቱ ይሆናል ብዬ፣ ጎላ ብለው ሲሉኝ ከፎቆቹ ጀርባ ቸኮላት ጣሪያውን ሰፈሩን ነው ብዬ። ለካ ጎላ ማለት ከቸኮሌት ጣሪያ ዝቅ ብሎ ሲበረር የተገመደበት እርድናና ፍቅር።
ባልነው ባለው የገና ጥምቀት ባልነው ባለው ሲወጣ ታቦቱ።
ለክርስትና እምነት ተከታዮች በሙሉ እንኳን ለብርሃነ ጥምቀቱ አደረሳችሁ ይላል ትዝታችን በኢቢኤስ። ዛሬ ትዝታችን በኢቢኤስ እጅግ ታሪካዊ በሆነው እንዲሁም የአራዶች ሰፈር በመባል በሚታወቀው በጎላ ሰፈር ይገኛል። ይህ የጎላ ሰፈር እንግዲህ ሙሉ ስያሜው ጎላ ሚካኤል ተብሎ የሚታወቀው ነው። እንደነገርኳችሁ የአራዶች ሰፈር ነው። ከሚካኤል ታቦት ጋር በተያያዘ ደግሞ በርካታ በተለይ በአሁን ዘመን ያሉ ወጣቶች ከእምነቱ ጋር ትልልቅ የሆነ ግንኙነት እንዳላቸው ይነገራል። ትዝታችን በኢቢኤስ ታዲያ ወደዚህ ወደ ጎላ ሚካኤል ሲመጣ አከባበሩ ምን ይመስላል የሚለውንም እግረ መንገድ ለመቃኘት ይወዳል። በዓል በዓል የሚሸቱ የአራዳ ልጆች፣ የጎላ ሰፈር ልጆች ደግሞ ወደ በኋላ ላይ የሚያጫውቷችሁ ልዩ የጥምቀት በዓል ዝግጅቶች ይኖራል። የትዝታችን በኢቢኤስ እንግዲህ ጎላ ሚካኤል ሲገኝ ሃይማኖታዊውንም ሆነ ዓለማዊውን ከበራ አብረን የምናቀርብላችሁ ይሆናል ማለት ነው። ትዝታችን በኢቢኤስ ከጎላ ሚካኤል መልካም በዓል ይሁንላችሁ። አብረን እንቆይ።
ጎላ ሚካኤል የቦታው መጀመሪያው 12 ሐዋርያት ነበሩና በዚህ የተነሳ ያው የዚህ ቦታው ደብሩን የሰጡት ይህን ቦታውን በሙሉ አጠቃላይ የሰጡት ወይዘሮ በቀለች ይባላሉ። እሳቸው ደግሞ ከአንኮበር ቅዱስ ሚካኤልን አስመጥተው እዚህ ደባል እንዲገባ አደረጉት እና ከዚያ ያው 12 ሐዋርያት ጰራቅሊጦስ እዚህ በ50ኛው ቀን 12 ሐዋርያት መንፈስ ቅዱስ የወረደበትን ቀን ምክንያት በማድረግ ሁልጊዜ በየዓመቱ የሚነግሰው እኛ ቦታ ብቻ ነው፣ ሌላ ቦታ የለም። ቦታው እዚህ አካባቢ የሆነ ጎላ በዚህ ወደ ዮርዳኖስ ሆስፒታል አካባቢ ነው፣ እንደሱ አካባቢ አንድ የሆነ የጎላ እንትን ነገር ነበርና አሁን ቦታው አካባቢው ጎላ ስለተባለ በዚህ የተነሳ ነው ቦታውን ጎላ የተባለው። እንደ አፈ ታሪክ ነው። አብዛኛውን ህዝቡ ያው የሚያውቀው ሚካኤል፣ ገብርኤል፣ ማርያም እመቤታችን ነው። 12ቱ ሐዋርያት እርግጥ ዓለምን ያቀኑ 12ቱ ሐዋርያት ናቸው። ግን በኋላ ቅዱስ ሚካኤል ሲገባ ያው ህዝቡ ብዙን ጊዜ ያው ልምዱ ስለነበረው ሚካኤልን እንትን አለው፣ በጣም አጎላው እና ግን ቦታው ግን ጽርሐ ጽዮን ሐዋርያት ጎላ ቅዱስ ሚካኤል ነው የሚባለው። በዚህ የተነሳ ነው ጎላ የተባለው። የዚህ አካባቢ ሰው በጣም በጣም የተባረከ ህዝብ ነው። ድሃ የሚረዳ የታመመ የሚጠይቅ በጣም የተባረከ አካባቢ ህዝብ ነውና እግዚአብሔር እንኳን ሁላችሁን ለብርሃነ ጥምቀቱ በሰላም አደረሳችሁ እያልኩ የከበረ ሰላምታዬን አቀርባለሁ።
ትዝታችን በኢቢኤስ ከጎላ ሰፈር ልጆች ጋር የጥምቀት በዓልን እያከበረ ይገኛል። እንግዲህ ቀደም ብለን መንፈሳዊ አባት ያሉንን ነገር ሰምተናል። አሁን ደግሞ የሶስት ዘመን ልጆችን እዚህ ቤት ውስጥ ተሰብስበው እናገኛቸዋለን። እነዚህ ልጆች በሙሉ የጎላ ሰፈር ልጆች ናቸው። ሶስት ዘመንን የከፈልንበት ምክንያት የጥምቀት በዓል በሶስት ዘመን ውስጥ ምን ይመስላል የሚለው ነገር ከጨዋታ ጋር እያዋዙ የሚያጫውቱን በመሆናቸው ነው። በነገራችን ላይ አሁን የምንገባበት ቤት በዚሁ በጎላ ሚካኤል ሰፈር ውስጥ የሚገኝ እጅግ ታሪካዊና የታሪክም ባለውለታ ያለበት ቤት ነው። ምክንያቱም የዶክተር ዮናስ አድማሱና የባለቅኔው ዮሐንስ አድማሱ የአባታቸው ቤት እነሱም የኖሩበት ያደጉበት ቤት በመሆኑ ለየት ያደርገዋል። እዚህ ታሪካዊ ቤት እንገባና ትዝታችንን ከጎላ ሚካኤል ልጆች ጋር አብረን እንቀጥላለን። አብራችሁን ቆዩ።
ባልነው ባለው የገና ጥምቀት ባልነው ባለው ሲወጣ ታቦቱ ባልነው ባለው ጸበሉን ተረጭቶ ባልነው ባለው ባህረ ጥምቀቱ።
ሰላም ጎላ ሚካኤሎች፣ እንኳን ለ2011 ዓመተ ምህረት የጥምቀት በዓል በሰላም አደረሳችሁ። ዛሬ የምንገኘው ዳንኤል አድማሱ ቤት ነው። ኢቢኤስ ከኛ ጋር ተገኝቶ የ2011ን የጥምቀት በዓል በጥሩ ሁኔታ እንድናሳልፍ በማድረጉ ምስጋና እንቸረዋለን፣ እናመሰግናለን። ይህ ቤት ታሪካዊና በጣም ብዙ ነገሮችን ከኢቢኤስ ቴሌቪዥን ጠብቁ፣ በደንብ ታዩታላችሁ። ሁልጊዜ ግን የምናከብረው ታላላቆቻችንን በአብሮ በመሄድና አብሮ ከነሱ ጋር በዓልን ደስ በሚል ሁኔታ ማሳለፍ ነው እኛ የምናደርገው። የጎላ ወጣቶች ይህንን ይመስላል።
ባልነው ባለው የገና ጥምቀት ባልነው ባለው ሲወጣ ታቦቱ።
ስሜ ዳንኤል አድማሱ ኃይለማርያም ይባላል። እንግዲህ አቶ አድማሱ ኃይለማርያም የአፄ ኃይለ ሥላሴ ልዩ ግምጃ ቤት የሙካሽና የልብስ ስፌት ሹም የነበሩ፣ የሙካሽ ስራን ለ80 ዓመት ከአንድ ቱርካዊ ተረክበው ኢትዮጵያ ውስጥ በሰፊው እንዲስፋፋ ያደረጉ ትልቅ ሰው ናቸው። አቶ አድማሱ ከወይዘሮ ጌጤነሽ ቸኮል ጋር መጋቢት 24 ቀን ተጋብተው 7 ልጆችን አፍርተዋል። የመጀመሪያው ልጃቸው የስነ ጽሁፍ ባለሙያ የነበረው ዮሐንስ አድማሱ ሲሆን ሁለተኛው ልጃቸው አየር መንገድ ይሰራ የነበረ የሂስ አድማሱ፣ ሶስተኛው ልጃቸው አሁንም አዲስ አበባ ዩኒቨርሲቲ ከታላቅ ወንድሙ ጋር መምህር የነበረ ዶክተር ዮናስ አድማሱ፣ አራተኛው አሁን አሜሪካን ሀገር ነው የሚገኘው ኤርሚያስ አድማሱ፣ አምስተኛው የወንድ ወሰን አድማሱ። እንግዲህ አምስት ወንድ አከታትሎ ስለወለዱ ከዚህ በኋላ ወንድ አለመፈለግ ብለው ወንድ ወሰን ብለው ስም አወጡለት። በመጨረሻ ያው ስድስተኛ እግዚአብሔር ፈቅዶ ዳንኤል አድማሱ ተወለደ። የመጨረሻ እህታችን ሶስና አድማሱ ትባላለች። እሷም አሜሪካን ሀገር ነው ያለችው። እንግዲህ ከዚህ ከሰባቱ ውስጥ የመጀመሪያዎቹ ሶስቱ በህይወት የሉም። አራታችን ስንኖር ሶስቱ አሜሪካን ነው ያሉት። ያው እኔ እዚሁ ትዳር መስርቼ አራት ልጆች ወልጄ ሁለት የልጅ ልጅ አይቼ እድሜ ሰጥቶኝ ይኸው ዛሬ ከእናንተ ጋር ጥምቀት በዓልን ለማክበር እድሉን አግኝቻለሁ። በጣም አመሰግናለሁ።
ባልነው ባለው የገና ጥምቀት ባልነው ባለው ሲወጣ ታቦቱ።
የለበስኩት ልብስ ሊሻን ይባላል። በወርቀ ዘቦ እና በከፋይ ጥልፍ የተሰራ ነው። ወርቀ ዘቦ የተሰራበት ወርቀ ዘቦ ሶስት አይነት ነው። ሽንሻኔ፣ ኑበሰት፣ ሳዲ ዋና ወርቀ ዘቦ። ከዛ ውጭ አጋዦች ገመድ አለ። እነዚህ እንግዲህ ከግሪክ ከፈረንሳይ የሚመጡ ማስጌጫ ናቸውና ይህ የሙካሽ ስራ ኢትዮጵያ ውስጥ ለመስራት የመጀመሪያው ሰው የባለቅኔውና ገጣሚ ዮሐንስ አድማሱና የዶክተር ዮናስ አድማሱ አባት የሆኑት አቶ አድማሱ ኃይለማርያም ናቸው። ይህንን ስራ ከንግስተ ነገስታት ዘውዲቱ ዘመነ መንግስት ጀምሮ አሁን እስካለው መንግስት ድረስ ሲሰሩ ቆይተው በ96 ዓመታቸው አረፉ። ሙካሽ ስራና አቶ አድማሱ የአንድ ሳንቲም ሁለት ገጽታዎች። በሙካሽ ስራ ህይወታቸውን ከእስር ከአደጋ ያተረፉበት፣ ለሙካሽ ስራ ጥበብ ከፍተኛ ፍቅር የነበራቸው፣ በሙካሽ ስራ ጥቅም ሳይሆን ጥበቡ ከኢትዮጵያ እንዳይወጣ ከፍተኛ ጥረት አድርገው አለማየሁ መገርሳ ለሚባል ልጅ አውርሰው ይኸው እስካሁን ጥበቡ በተለያየ ቦታ ተስፋፍቶ ይገኛል። በሳቸው የተሰሩ የሙካሽ ስራዎች በመላው ዓለም አውሮፓ፣ አሜሪካ ውስጥ በብዙ ቦታ የሚገኝ ሲሆን በኢትዮጵያ ቤተክርስቲያን አድባራት ውስጥም በሚዚየምነት ተቀምጠው የሚገኙ እንዳሉ ለመግለጽ እወዳለሁ። ትልቅ ሙያ ነው። በዚህ ሙያቸው ህያውነታቸው ቢሞቱም ህያውነታቸው እስካሁን ድረስ አለ። በልጆቻቸውም በሙያቸውም ይታወሳሉ።
ባልነው ባለው የገና ጥምቀት ባልነው ባለው ሲወጣ ታቦቱ።
ያው የጎላ ሰፈር ልጅ ሆኜ እዚሁ ተወልጄ እዚሁ አድጌ በዘንድሮው የጥምቀት በዓል ላይ ስለ ጎላ ገለጻ እንዳደረግ በኢቢኤስ እድሉ ስላገኘው እጅግ በጣም አመሰግናለሁ። ኩራትም ይሰማኛል። ጎላ ሚካኤልን ስንል እንግዲህ መጀመሪያ ስሙ ከየት መጣ ወደሚለው ብንሄድ ጥሩ ይመስለኛል። በቅርቡ የዛሬ ዓመት ከምናምን የጎላ አካባቢ ተወላጆች መረዳጃ ማህበር መስርተን ነበር። ያን ምስረታ በዓል ምክንያት በማድረግ አንድ መጽሔት በፈቃደኝነት አዘጋጀውላቸውና ጎላ የሚለው ስም አመጣጡን ለዛች መጽሔት ዝግጅት ከተለያዩ ሰዎች ጠይቄ እንደተረዳሁት የመጀመሪያው አጼ ሚኒሊክ ከእንጦጦ ከሰፈሩበት ቦታ ወደ ፍልውሃ ሲያልፉ አሁን ታላቁ ቤተ መንግስት ያለበት ከፍታ ቦታ ላይ ሆነው ዞር ሲሉ ወደዚህ አካባቢ ጎላ ብሎ የሚታይ ሰፈር አለ፣ ያ ሰፈር ብለው አሉና ያንን ሰፈር ለአዛዥ ግዛው ለሚባሉ ሰጡና እንዲለማ ተደረገ። ጎላ ብሎ የሚታየው ሰፈር ስላሉ ጎላ ተባለ የሚል አንድ ወገን አለ። ከዛ በተጨማሪ አዛዥ ግዛው ካቺ ግቢ አያችሁት፣ የካቺ ግቢና ወንድማቸው ናዲል ሙሴ ናዲል ለሚባል በአካባቢው እንዲያለሙ ብለው ኤክስትሪም ሆቴል አጠገብ ያሉ ግቢ ትልቅ ግቢ እሱን አለሙ። ካቺ ግቢ እዚህ አለሙ። ሌላ ሁለተኛው ወገን አዛዥ ግዛው ሁለት ልጆች ነበሯቸው፣ ወይዘሮ በቀለች ግዛውና አቶ ተፈሪ ግዛው። ወይዘሮ በቀለች ግዛው መሃን ነበሩ። የተሰጣቸው ቦታ ላይ ቤተክርስቲያን ሊተክሉ ፈልገው አፄ ኃይለ ሥላሴን አስፈቅደው ቤተክርስቲያን ተከሉ። የመጀመሪያው ታቦት እዛ ቤተክርስቲያን ውስጥ ጰራቅሊጦስ በዓመት አንዴ ነው የሚነግሰው፣ ብዙ ሰው አይመጣም። መጨረሻ ላይ የሚካኤል ታቦት ሲገባ የሚካኤል ንግስ ሰው በብዛት መምጣት ሲጀምርና የሚካኤል በዓል እየጎላ ሲመጣ ሚካኤል ጎላ፣ ጎላ ሚካኤል የሚል ስም እንደወጣለት ይነገራል። ዞሮ ዞሮ ሁለቱ ለጎላ ሚካኤል መጠሪያ ምክንያቶች ናቸው የሚል ከፍተኛ ግምት አለ። ሶስተኛ ወገን ደግሞ እዚህ አካባቢ በጎላ ወጥ ይሰራ ነበር የሚል አለ። ለዛ ምንም ማስረጃ ሊገኝ አልተቻለም።
ድስቱን ነው።
አዎ ድስቱን። ስለዚህ ጎላ ብሎ በመታየቱና በተለይ ጎላ ሚካኤል እዚህ ታቦቱ ከገባ በኋላ ህዝቡ ሲሰበሰብ ጎላ ሚካኤል ጎላ በሚለው ስሙ እንደመጣ ይነገራል።
ባልነው ባለው የገና ጥምቀት ባልነው ባለው ሲወጣ ታቦቱ።
ጎላ ሚካኤል በእኛ እድሜ የተወለዱ ሰዎች ሁለት መታወስ ያለባቸው ሰዎች አሉ። የኔታ ቅሩብ እና አባ ኢድኮ የሚባሉ። የኔታ ቅሩብ ማለት ከአቶ አድማሱ ጋር ቤተ መንግስት የወርቅ ሹም የነበሩ፣ የወርቅ ስራ ሹም የነበሩ አቶ ደጀኔ በላይ የሚባሉ የነ ህይስ የነ ክብርዬ ደጀኔ አባት ሚስታቸው የኔታ ቅሩብን ከጎጃም ያስመጡና ለልጃቸው አስተማሪነት ቀጥሯቸዋል። ከዛ የኔን ልጅ ብቻ ለምን ያስተምራሉ, የሰፈሩንም ልጅ ያስተምሩ ተብሎ ከኔ አባት ጋር ይነጋገሩና ይሄ ምድር ቤቱ አላለቀም ነበር፣ ተፈቀደላቸውና እዛ ማስተማር ጀመሩ። በስነ ጽሁፉም ዓለም በመንግስት ኃላፊነት ስራ ዓለምም የነበሩ ሰዎችን ፊደል ያስቆጠሩ የኔታ ቅሩብ የጎላ ሚካኤል ትልቁ አድባር ናቸው። ጎላ ውስጥ የተወለደ በእኛ እድሜ ያለ ሰው የኔታ ቅሩብንና አባ ይድኮን ካላወቀ የጎላ ሰፈር ልጅ አይደለም። አባ ይድኮ የባህል ሐኪም ናቸው። በዛ የታወቁ ናቸው። ከዛ ውጪ ጎላ ሚካኤል ውስጥ የነበሩ ትላልቅ በአርበኝነት የተዋደቁ ከአርበኝነት ባሻገርም በስነ ጽሁፍም የተሳተፉ ብዙ ሰዎች አሉ። ለምሳሌ ቀኛዝማች ታደሰ ዘወልዴ ጣይቱ ብጡል የሚባል መጽሐፍ ደራሲ፣ አሁንም ቀኛዝማች ታደሰ ዘወልዴ ቀሪን ገረመው የሚል የአርበኝነት ታሪክ ትልቅ እውቅና ያገኘ መጽሐፍ፣ በተደጋጋሚ ጊዜ የታተመ መጽሐፍ የጎላ ሰፈር ነዋሪ የነበሩ ናቸው። ሌላው ጥቁር አንበሳ የሚለው መጽሐፍ የጻፉ አቶ ታደሰ ሜጫ የሚባሉ ናቸው። ይኸውም የአርበኝነት ላይ ያተኮረ መጽሐፍ ነው። እሳቸውም የጎላ ሰፈር ሰው ናቸው። ሌላው ወደ ራሴ ቤተሰቦች ልግባና ከቤተ መንግስት ወርቀ ዘቦ ባለሙያ አቶ አድማሱ ኃይለ ማርያም የተወለዱ ሁለት ልጆች አሉ። ዮሐንስ አድማሱና ዶክተር ዮናስ አድማሱ ሁለቱም በአንድ ዩኒቨርሲቲ ውስጥ የስነ ጽሁፍ ምሩቃን፣ በአንድ ዩኒቨርሲቲ ውስጥ የስነ ጽሁፍ መምህራን የነበሩ ናቸው። ዮሐንስ አድማሱ የኢትዮጵያዊውን ባለቅኔ ቀኝ ጌታ ዮፍታሔ ንጉሴን የህይወት ታሪክ አዘጋጅቶ ሳይጨርሰው በህይወት ከዚህ ዓለም በሞት ቢለይ ታናሽ ወንድሙ ጨርሶ አሰናኝቶ ለንባብ ያበቃው የጎላ ሰፈር ሰው ዮሐንስ አድማሱ። ሌላው ሁለተኛው የዮሐንስ አድማሱ የታወቀበት የግጥም መጽሐፍ እስኪ ተጠየቁ በአፄ ኃይለ ሥላሴ ጊዜ በግጥም ውድድር የወርቅ ሰዓት ከንጉሠ ነገሥቱ የተሸለመበት። ሌላው የአቶ አድማሱ ሶስተኛ ልጅ አዲስ አበባ ዩኒቨርሲቲ መምህር የነበረው ዮናስ አድማሱ ጉራማይሌ የሚባሉ የግጥም ስብስቦቹን ከመሞቱ በፊት ታይቶትም ሊሆን ይችላል አደራ ሰጥቶ ለነ ፕሮፌሰር ማስረሻና ለነ ፕሮፌሰር ሽፈራው አደራ ሰጥቶ ከሞተ በኋላ አሳትመው በሞተ በስንተኛ ወሩ ይህንን የግጥም መጽሐፉን አስመርቀዋል። እነዚህ ሁሉ ጎላ ሰፈር ያፈራቸው የስነ ጽሁፍ ሰዎች ናቸው።
ባልነው ባለው የገና ጥምቀት ባልነው ባለው ሲወጣ ታቦቱ።
እነ ሙሉቀን መለሰ፣ ዳዊት ይፍሩ፣ እነ ታማኝ በየነ ሁሉ እዚሁ ሰፈር አብረን የነበርን ሰዎች ነን። ለኪነ ጥበብ በጣም ቅርብ የሆነ ሰፈርና በጣም ጎበዝ ጎበዝ ልጆች ነበሩ። እነ ሰለሞን ተክሌ የሚሏቸው በሳክስፎኒስት አቶ ግርማ የሚሏቸው የመጀመሪያ የፖሊስ ሰራዊቱ እሳቸው እነ እሸቱ በጋሻውን አስተምረው እነ ኬኔዲ መንገሻን አስተምረው ስለ ጎላ ሰፈር ራሱ አታስረጅውም ወይ ውበትሽን በጎላ ከምን ደበቅሽው የሚለው የኬኔዲ ዘፈን ይህንን ተንተርሶ ነው። እና ጎላ ሚካኤል ማለት ታሪከ ብዙ ሰፈር ነው።
ከዚህ ውጪ በቤተ ክህነቱ በኩልም ሚካኤል ሲመሰረት ድሮ አለቃ የነበሩት አለቃ የማነ ብርሃን፣ በቅስና ያገለገሉት መምሬ ገብረ አማኑኤል፣ መምሬ ተፈራ፣ መምሬ ተክለአብ የሚባሉ ጥንት እዚሁ ሰፈር የነበሩ ልጆቻቸውም በድቁና ያገለግሉ የነበሩ አብዛኛዎቹ ውጭ ሀገር ያሉ ልጆች ናቸውና በቤተ ክህነቱም በኩል ብዙ ቀሳውስቶች ለጎላ ሚካኤል ላይ ትልቅ አስተዋጽኦ ያደረጉ አሉ።
ባልነው ባለው የገና ጥምቀት ባልነው ባለው ሲወጣ ታቦቱ።
በቅድሚያ አመሰግናለሁ ኢቢኤስ ይህንን እድል ስለሰጣችሁኝ። ስለ ባህል ልብስ አቶ አድማሱ የታወቁ ናቸው። በኢትዮጵያ ዋና ቅርስ ናቸው ራሳቸው። ይህንን ዕደ ጥበብ ደግሞ ለእኔ አስተምሮኛል በሚገባ። ከእሳቸው ጋር ወደ 20 ዓመት ሰርቻለሁ። አሁን እሳቸው በህይወት የሉም። በ90 ዓመታቸው እኚህ አዛውንት በ97 ዓመታቸው ነው ያረፉት። ስሙ ሙካሽ ይባላል። ከወርቀ ዘቦ የወጣ ነው። ከፋይ ላይ ነው የሚጠለፈው። ዲዛይን ያወጣሁት እኔ ነኝ። ይህንን ዲዛይን የተማርኩት ከአቶ አድማሱ ነው። ግፋ ብል ቶሎ ቶሎ ከሰራን 3 ወር፣ ቀስ ብለን ከሰራነው እስከ 4 ወርም ሊፈጅ ይችላል እና አድካሚ ስራ ነው። ግን ለወደፊት ይሄ ሙዚየም ውስጥ ገብቶ የሚታይ ልዩ ስራ ነው።
ባልነው ባለው የገና ጥምቀት ባልነው ባለው ሲወጣ ታቦቱ።
አቶ አድማሱ ቀደም ብሎ ስለነበሩ ለአቡነ ቴዎፍሎስ ጀምሮ ብዙ ጳጳሳቶች አባቶች አሁን እስካሉ እስከ አቡነ ማትያስ ድረስ እዙ ቤት ነው የተሰራው። ለምሳሌ በፎቶ የተላከልኝ አለ። ይሄ አሁን እዙ ቤት ነው የተሰራው። እኚህ አቡነ ማትያስ ናቸው። የክብር ልብሳቸው የጠለፍኩት የሰራሁት እኔ ነኝ።
ባልነው ባለው የገና ጥምቀት ባልነው ባለው ሲወጣ ታቦቱ።
እንደምትመለከቱት ይሄ ስራ በጣም አድካሚ ስራ ነው። እንደምታዩት ደግሞ ውብ ነው። የአቶ አድማሱ ልጅ ዳንኤል አድማሱ ዘንድሮ የጥምቀትን በዓል ይሄን ለብሼ ማክበር አለብኝ፣ ጎላ ላይ ጎላ ብዬ መታየት አለብኝ አለ። እውነት ነው። የጎላ ወጣቱ ሁሉም ደግሞ ይወዱታል ዳንኤል አድማሱን፣ ሁሉ አካባቢውን እሱን ይወዱታል። ስለዚህ አሁን ዘንድሮ ደግሞ ይሄንን ለብሼ ላክብር ስላለ ከብዙ ድካም በኋላ ይሄ ውጤት እንደምታዩት ይሄው ልዩ ሆኖ ይታያል። ይሄንን ዕደ ጥበብ ያቆዩት አቶ አድማሱ ናቸው። በጣም ታላቅ አባት ናቸው። ይሄንን ጥበብ ለኛ አውርሶ ሄዷል።
ባልነው ባለው የገና ጥምቀት ባልነው ባለው ሲወጣ ታቦቱ።
እነዚህ በጳጳሳቶቹ አስኬማዎች የሚሰሩት በጎላ ሚካኤል ላይ ነው። በአቶ አድማሱ ቤት ጎላ ሚካኤል የጥበብ ሰፈር ነው፣ ወይንም ጥበቡ ጎላ ብሎ የሚታይ ሰፈር ነው።
ባልነው ባለው የገና ጥምቀት ባልነው ባለው ሲወጣ ታቦቱ።
ሌላው ጎላ ብዙ አልተባለለት ብዙ ያልተዘመረለት ሰፈር ነው። አሁን ጎርደሜ የሚባለው ወንዝ አንዱ የጎላ መታወቂያ ነው። ጎርደሜ በልምድ ጎርደሜ ተባለ እንጂ ትክክለኛ ስሙ ቁርጥሜ ነው የሚባለው። ብዙ ጊዜ በክረምት ሰዓት ሰው እየያዘ ስለሚመጣ ነው። ቆረጠመ ወሰደ ለሚለው ነው።
አሁን ግን ስናየው ጎርደሜ የት እንደሄደች ግራ ገባኝ። አንሳ አንሳ ወይ እኛ አድገን ይሁን ወይ እሷ አንሳ ለትዝብት ብታይልኝም ደስ ይለኛል።
እንደዛ
ባልነው ባለው የገና ጥምቀት ባልነው ባለው ሲወጣ ታቦቱ።
በጎላ ሚካኤል አካባቢ የጥምቀት በዓል እንግዲህ ልጅ ከነበርኩበት ጀምሬ ብጀምር ሚካኤል ድሮ ልጆች ሆነን ከማንኛውም አድባራት ጋራ በዋዜማ ይወጣል። የጥምቀት ዕለት ነው የሚገባው። ከተወሰነ ጊዜ በኋላ ሚካኤል ለብቻው መግባት ሲጀምር በጣም እየደመቀ በጣም እያማረ መጣ። ከቅርብ ጊዜ ወዲህ ደግሞ የሰፈሩ የጎላ ሰፈር ወጣቶች ለጥምቀት በዓሉ የሚያደርጉት ዝግጅት እጅግ በጣም የሚገርም እና የሚያስደንቅ ነው። በደመቀ ሁኔታ ምንጣፍ እያነጠፉ ምንጣፍ እየሸከሙ እያነጠፉ ከ3 ቀን በፊት ዝግጅቱን አድርገው በድምቀት ነው የሚከበረው እና አሁንም እኔ ላለፉት 4-5 ዓመታት ጡረታ ወጥቼ እዚህ አዲስ አበባ ስራ ከጀመርኩ ጀምሮ የተክልዬና የሚካኤልን ጥምቀት ያለ የጎላ ሚካኤል ጥምቀት እጅግ በጣም ሰው የሚበዛበት የደመቀ በዓል ነው።
ምንጣፍ የተጀመረ በምንጣፍ ማነጠፍ ካልተሳሳትኩ መጀመሪያ ከጎላ ሚካኤል ነው።
ጥምቀት በዓሉ እጅግ በጣም የሚያኮራ ነው። በዚህ አጋጣሚ የጎላ ወጣቶች ለጥምቀት በዓል ለሚያደርጉት ከፍተኛ ትብብርና ተሳትፎ እጅግ በጣም አድርጌ ላመሰግናቸው እወዳለሁ።
ጥምቀት ሁሌም ለኛ አዲስ ነው። በተለይ የጎላ ሚካኤል ልጆች ጠዋት ስንነሳ ያው ለሚካኤል attendance ነግረን የምንወጣው የትም እንደርሳለን። ሚካኤል ደግሞ አባታችን ነው። አሁን በልማትም በምንም የተነሱ ጓደኞቻችን ራሱ እዚህ እየመጡ ነው። ያ ፍቅርና እንትን እስካሁን ድረስ ተነግሮ አያልቅም። በጣም ደስ የሚል በዓል ነው። የጎላ ሚካኤል አራዶች ጥምቀት ላይ ብቻ ሳይሆን ምንጊዜም በአራድነቱ የሚያክላቸው የለም። እኔ ግን በጥምቀት ጊዜ ገበያ የምንወጣቸው ነገሮች በጣም ያዝናኑኝ ነበረ። አሁን እንደውም በዚህ ጊዜ የለም። ድሮ ለጥምቀት ከሚበሉ ነገሮች ከጥንቅሽ የበሶ ጀላቲ ያልበላ ካለች የወተት ትገዛለህ።
ወተቱ በርካሽ ነው። ያኔ በ40 ሳንቲም ነው ምናምን
ያን ርካሽ ነው። እማትገዛው ነገር የለም። ስሙኒ ካለ ደግሞ ጲጲጵ እያስደረግክ ትሄዳለህ። ጲጲጵ ማለት እንግዲህ ሽልጦ ቂጣ ትገዛና መሀሏ ላይ እንዲያረክ ማለት ነው።
እየደፋ።
ክላክስ እያደረግክ ማለት ነው። እሷ ነገር ጲጲጵ እንብላ ይባላል። ይህን ሰፈር ትተን ጃልሜዳ የምንሄድበትም ጊዜ አለ። የጃልሜዳ ልጆች ላይ ግን መግባት ይከብዳል በጣም። የእነሱ አጠባበስ style እና ከዚህ ይዘህ የምትሄደው match ላይ ያደርግ ይችላል። እና ጠበሳ የድሮና ያሁን አንድ አይደለም አይደል?
በእኔ ጊዜ በጥምቀት በዓል ላይ ሴቶችን እንጠብስ የነበረው ሎሚ በመወርወር፣
በእኔ ጊዜማ የጥምቀት ጠበሳ በአፕል ሞባይል ነበር።
ወዳጄ። በእኔ ጊዜማ የጥምቀት ጠበሳ በቪትስ ነው። የቪትስ ከሌለ ደግሞ ወንድሜ ወደ ቪክስ መግባት ነው።
ከዛ ውጪ እናደርግ የነበረው ቀጭን የባህር ዛፍ እንጨት ላይ ስፒል እናደርግና የምንፈልጋትን ልጅ ጠቅ እናደርጋለን። ወይ የጥምቀት የጠበሳ style ነው ብላ ካለች ትስቃለች፣ እናወራለን። ያው በዓሉ እስኪያልፍ ድረስ ይወራል። ከዛ በኋላ የሚቀጣጠረው የሚቀጣጠር። ከዛ ትዝ የሚለኝ እኔ ልጅ ሆኜ ጭፈራ አለ። የጥምቀት ላይ ትልቅ ጭፈራ አለ። ታቦት ከገባ በኋላ እኛ ያን የሚታይ ልጆች ሆነን ጭፈራው ምኑ ምኑ ነው። ታቦቱ ይገባል፣ እልል እናለን፣ ጎንበስ ብለን መሬት ስመን እናሳልፈዋለን። አሁን ግን ምንጣፍ አንጥፈው ምን ብለው ምን ብለው።
ያው ሶስት ትውልድ ነው፣ ቅብብሎች ነው። እሳቸው ጋር አይተሃል፣ ቀጥሎ እኔ ጋር አይተሃል፣ ቀጥሎ ደግሞ እሱ ጋር አይተሃል። እና ይሄ ማለት በሶስት ክፍለ ዘመን ውስጥ ያለ የጥምቀት የጎላ ሚካኤል አከባበር በጣም ለየት የሚያደርገው ግን በእኛም ጊዜ ሰርተናል፣ በእነሱም ጊዜ አይተናል። የአሁኖቹ ልጆች ግን እውነቴን ነው የምልህ ስለ ምግባራቸው፣ ስለ ቤተክርስቲያን ያላቸው ተረድኦ አረዳድ፣ ቤተክርስቲያኑን ለመርዳት የሚያደርጉት በጥረታቸው የተለያዩ ነገሮችን ተጠቅመው ማስዋብ፣ ሰዎችን ወደ ክፉ ቦታ እንዳይገባ፣ የሰከረውን ለብቻው፣ ቄጤማ ሻጩን ለብቻው፣ የተለያዩ ነገሮች የደከመውን ውሃ በማጠጣት፣ ዳቦ በመስጠት፣ በምናምን ነገር እርግጠኛ ነኝ የድሮቹን አሁኑ ይበልጣል። የአሁኑ ትውልድ ለምንድን ነው ብዙ ጊዜ እኛ የማንቀበለው? የአሁኑን ትውልድ ቦታ አንሰጠው በሁሉም ነገር ግን የአሁኑ ትውልድ የተማረና ንቁ ትውልድ ቤተሰቡን የሚያከብር፣ እኛ ስናስጠጋው ነው ሌላው ቤተሰቡን የሚያከብረው። ስለዚህ አሁን ወጣቱ በየቤተ ክርስቲያኑ በየቦታው ላይ ስታይ የሚሰራው ስነ ምግባር ሊደነቅ ይገባዋል፣ ሊመሰገን ይገባዋል። በጎ ስራን ማበረታታት የኛ ፋንታ ነው።
እንግዲህ ከጎላ ሚካኤል በልማትም ይሁን በጋብቻም በምንም በምንም ተራርቀን ያለን ወጣቶች ውጭም ያሉ አሉ በብዛት።
ውጭም ያሉ
ጎላ ሲነሳ እንደው የሚገርም ነገር ውጭ ያሉ ልጆች ራሱ ከጎላ ሚካኤል በልማት ቤተሰቦቻቸው እንኳን ፈርሰው ቅድሚያ ከኤርፖርት ጎላ ሰፈር ልጆችን ሳያገኙ አይሄዱ። የሚያስገርም ሱስ ነገር ነው። እና ዛሬ እዚህ ጎርደሜ የሚያሉት የጎርደሜም ታሪክ በጣም እንትን ነው። ጎርደሜ ኳስ ሳይጫወት ቁሩብ ጋር ደግሞ ሳይማር ያደገ የለም። የኔታ ቁሩብ ውስጥ እኔ እንደውም
ዲግሪ
ዳቦ የኔታ ሁል ጊዜ ከትምህርት ቤት ስንጨርስ 9 ሰዓት ላይ ዳቦ ትላካለህ። ተማሪ እሱን ተቆራርሶ በሚካኤል ስም ተቆራርሶ ሳትበላ አትወጣም። ከዛ ውስጥ ዳቦ ገዢም ነበርኩኝ። ኢቢኤስ እንደዚህ ደግሞ ጎላን አስባችሁ መምጣታችሁ በጣም በጣም እናመሰግናለን።
ባልነው ባለው የገና ጥምቀት ባልነው ባለው ሲወጣ ታቦት ባልነው ባለው የገና ጥምቀት ባልነው ባለው ሲወጣ ታቦት።
ወንዴ ኧረ እባካችሁ የኑ ታቦቱ ወጣ እኮ እንሂድ እንጂ። እንዴ ምን ማለት ና ውጣ እንጂ አንተ። አዎ ዝም ብለው መሄድ ነው በቃ። አዎ ወደ ቀጥታ ወደ ሚካኤል ነው። ሌላ ምንም ነገር። አዎ ና ና ና ና፣ በዛ አሪፍ ነው። ቶሎ በል። ያምርባቸዋል እያንዳንዳቸው። እኔ ብቻ ነኝ እንጂ በሙሉ ቀይራቸዋል። አይ እኔ ያው እንትን ስለሆነ ነው፣ ችግር የለውም።
እጀ ጠባብ ደረብ ብታደርግ።
ዋው እጀ አዎ ቢደረብበት ጥሩ ነበር፣ ግን ሁሉም ቀይራቸዋል። በጣም ያምራል፣ ያምራል፣ ያምራል።
ባልነው ባለው የገና ጥምቀት ባልነው ባለው ሲወጣ ታቦቱ ባልነው ባለው ጸበሉን ተረጭተ ባልነው ባለው ባህረ ጥምቀቱ።
ትዝታችን በኢቢኤስ እንደቀጠለ ነው። ከጎላ ሰፈርና ከተክልዬ ልጆች ጋር በዓልን እያከበረ ይገኛል። አሁን በአጋጣሚ ደግሞ ከተክልዬም ከጎላም ከዚሁ አካባቢም ጓደኞች አግኝተናል። ከእነሱ ጋር አጭር ቆይታ እናደርጋለን። እንግዳ በመሀላቸው አለ፣ የጎረቤት ሀገር እንግዳ። በቅድሚያ ስምህን አንተ ማን ልበል?
ወንደሰን እባላለሁ።
ወንዴ።
ዳንኤል ይባላለሁ።
ዳኒ።
ይድነቃቸው በትርፍ ስሜ ጎሮ እባላለሁ።
ጎሮ። አሸር።
ጌታሁን እባላለሁ።
ጌታ። ሌላው ስም ደግሞ አፈር። ምን አልከኝ? አፈር ይባላል።
አፈር ይላል በትርፍ ይባላል።
አፈር።
እስካቫተር ነው የሚቆፍረው።
የእስካቫተር ሹፌር ስለሆነ ምንድን ነው የምትሉት እናንተ?
አፈር እንለዋለን። ትርፍ ስሙ አፈር።
የቅጽል ስሙ አብሽር አብሽር አብሽር። መልካም ውበታችሁ ደስ ይለኛል፣ ጨዋታችሁ ደስ ይላል። ከምንም በላይ ነፃነታችሁን ነው ያየሁት። በጣም አመሰግናለሁ።
አስመራን አይቻታለሁ። ያው እዚህ ተወልጄ በ family ዎች እዛ ነው ያሉት እና የአስመራ ቤተሰቦች እዚህ መጥቶ ቢያከብሩት ይሄን ጥምቀትና ደስ ይላል። ጎላ ውስጥ ተወልዶ ያደጉ ብዙ አሉ፣ የኤርትራኖች ምናምን መጥቶ እና ያን ይሄን ጥምቀት መጥቶ ቢያዩት ደስ ይላል። የጎላ አድባሩን ምናምን ድሮ የወጡበትና አሁን ተመልሶ ቢያዩት አሪፍ ነው።
የተገናኛችኋቸው ሰዎች አሉ ከአስመራ የመጡ ይሄን በዓል የታደሙ?
ያው ባናቃቸው እንኳን ያው መጥቶ በ accent ኣቸው ምናምን የምትተዋወቃቸው ሰዎች አለ፣ ደስ የሚሉ ሰዎች አሉ። ደስ ለበዓሉ ይመጡ።
መልካም
ጥሩ መንፈስ ያለው ነገር አለ እና በዓሉም ደግሞ አሪፍ ነው። እግዚአብሔር የተመሰገነ ይሁን።
መልካም። እናንተ ደግሞ ስለምትወዷቸው ቤተሰብ ዘመድ አዝማድ መልካም ምኞት ተመኙ ለበዓል።
ለሁሉም ለኢትዮጵያ ሕዝብ ማለት ነው። ሙስሊም ክርስቲያን ምናምን ሳለ እንኳን ለጥምቀት በዓል አደረሳችሁ እላለሁ።
መልካም። የመጨረሻው ምኞት መግለጫ ወደ እስካቫተር ነው የምንሄደው። እስካቫተር። እሺ ሚስተር እስካቫተር። እሺ እሺ፣ መልካም። እሺ ሚስተር እስካቫተር፣
እሺ፣ እኔ ለመላው ለኢትዮጵያ ሕዝብና እንዲሁም በውጭ ዓለም ያሉ ወገኖቻችን እንኳን ለጥምቀተ በዓል በሰላም አደረሳችሁ እላለሁ።
ለእናንተም መልካም በዓል እንመኛለን። መልካም በዓል እንላቸው።
ባልነው ባለው የገና ጥምቀት ባልነው ባለው ሲወጣ ታቦቱ ባልነው ባለው ጸበሉን ተረጭተ ጥምቀቱ ባልነው ባለው ወሩሬ መታውት ባልነው ባለው ጥላሽን በንቧይ ባልነው ባለው ደግሞ ባንቺ በእኔ ባልነው ባለው ከልካያለን ወይ ወንዝ አይፈሬው ቀሚስ የተሸነሸነው ትፍትፉ መቀነት ወገቡን የዞርዋ ልቤን በጉንፏን አውሎ አሳደረዋ። እንኳን ዛጎል ማርዳው አምባሩ መስቀሉም ሽርምም ታደሪ ማተበሽ ድንግሉን አንቺን ለማሳመር መቻነሰባል። አየነ የነይ ድማም የነይ ነይ አበበ የነይ ነይ መዘንካታዬ ነይ።
አጅበን መጣን ታቦተ ጉን እልል ብላችሁ ተቀበሉን።
ይህ ልዩ የክብረ በዓል ትዕይንት የጎላ ሚካኤልና የተክልዬ ልጆች አንድነት የታየበት፣ ፍቅር የነገሰበት፣ ትህትናቸው፣ መልካምነታቸው፣ ህብረ ቀለማቸውና ሃይማኖታቸውም የታየበት ልዩ ትዕይንት ነው። ትዝታችን በኢቢኤስ። መልካም በዓል።
ተጠመቀ ተጠመቀ የሞትን ደብዳቤ ሊደመስስ፣ የሞትን ደብዳቤ ሊደመስስ ተጠመቀ በዮርዳኖስ ጌታ ኢየሱስ፣ ጌታ ኢየሱስ። የማይዳሰስ።
እናመሰግናለን። እሺ bye። ትዝታችን በኢቢኤስ ከጎላ ሰፈር እንግዲህ ይዘን የመጣነውን የሚካኤል ታቦት የጎረቤት ሰፈር የሆነው የተክልዬ ቤተሰቦች ተደባልቀውታል። አሁን የምትመለከቷቸው የተክልዬ ልጆችና የጎላ ሚካኤል ልጆች ናቸው። እነዚህ የሁለት ሰፈር ወንድማማቾች ፍቅራቸው፣ ህብረታቸው በእውነት እጅግ በጣም የሚያስቀና ነው። ለረጅም ዘመናት የኖረ አብሮነታቸው፣ ጓደኝነታቸው፣ ቤተሰብነታቸው ሁሉም የሚያውቅላቸው ነው። ተክልዬዎችና ጎላ ሚካኤሎች አንድ መሆናቸውን፣ ፍቅር መሆናቸውን፣ ህብረት መሆናቸውን፣ ውበት መሆናቸውንም እኛም ተመልክተናል። ትዝታችን በኢቢኤስ ይቀጥላል። አብራችሁን ቆዩ።
ባልነው ባለው የገና ጥምቀት ባልነው ባለው ሲወጣ ታቦቱ።
እሺ፣ በጣም እናመሰግናለን። በቅድሚያ እንኳን አደረሰን እንላለን።
እንኳን አብሮ አደረሰን ወንድሜ።
ማን ልበል ስምህን?
የአብስራ በለጠ እባላለሁ። የጎላ ልጅ ነኝ።
ያ እንግዲህ ከዛ ነው የምንጀምረው። ጎላና በአብዛኛው እንግዲህ ይህን ፕሮግራም ስናከብርም ጎላ ላይ ሁለት ነገር አይተናል። አንደኛው የሰፈሩ ያለው ፍቅር መተባበር፣ ሁለተኛው ሃይማኖታዊ ስርዓቱና ወጣቶቹን አይተናል። ከዛ አንጻር እስቲ አንተ ያለህን ሀሳብ አጫውተን።
ተወልጄ ያደግኩት እዚህ ነው። ደስታ እኔ ላይ ሆኖ ያውቃል። ችግር እኔ ላይ ሆኖ ያውቃል። የችግሬ ጊዜ እንደ ጎላ ሕዝብ ማንም የለም። ለመቆሜ እዚህ ቆሜ አንተን እንዳወራ ምክንያቶች የጎላ እናቶች፣ እህቶች፣ ወንድሞች፣ አባቶች ናቸው። ስለዚህ በጣም በመተባበር እኔ አንዱ ምሳሌ ነኝ። አንዱ ከሆስፒታል በህዝብ ብዛት እስክባረር ድረስ ታምሜ ለሚጠይቁኝ ሰዎች በቃ በህዝብ ብዛት የዚህን ያህል ሰዎች በእነሱ ጸሎት ትቆማለህ። በቃ ስለዚህ የፍቅር ሰፈር ነው። ምን ልል እችላለሁ?
መልካም። አሁን በምን ስራ ላይ ነው ያለው?
በፎቶግራፍስ እና በቪዲዮ ስራ ለቃና ዘገሊላ ሁል ቀን ጎላን በቪዲዮ የኛ ቤት ያከብራል። ከአደረበት እስከ ቤቱ እስከሚገባ ቅዱስ ጎላ ሚካኤል የኛ ቤት ያደርጋል። ለቤተ ክርስቲያኑ አገልግሎት ይሰጣል። በዛ ደስተኞች ነን።
የጎላ ልጆችና አራድነት ወጣትነት ምን ይመስላል?
ሁለት ነገር አለው። እኔ የአሁኑንና የመካከለኛውን እወክላለሁ።
ይሄ የምታየው ትብብር፣ የምታየው የምንጣፍ ማንጠፍ፣ ቄጥማ መጎዝጎዝ፣ እግዚአብሔር እናንተ ባታከብሩኝ ድንጋዮችን አስነስቼ እንዲያመሰግኑ ማድረግ እችላለሁ ያለ አምላክ ነውና የማጠብቃቸው እዚህ ሰፈር ውስጥ ከሌ ዱርዬ ነው የምትለው እኮ ነው። ጎላን በደንብ አርጎ አክብሮ በቃ ቄጠማ ጎዝጉዞ እኔን ጨምሮ የማረባ እንደማረባ ዱርዬ የተባልኩ አነጥፋለሁና ትብብሩ ነግረህ አልችልም። አንዲት ቆሻሻ አታገኝም። አንዲት ቆሻሻ በመካከለኛው ነው የምነግርህ። አሁን እሱ ነው በጣም ጠንክሮ ዛሬ ላይ በቃ ልነግርህ አልችልም። ወጣቱ በራሱ ገንዘብ፣ በራሱ ጉልበት፣ በራሱ ጊዜ ታቦቱን እጅግ አድርጎ ያከብራልና ሁለቱን እነግርሃለሁ፣ የመካከለኛውንና ያሁኑን ዘመን እንደምታየው ነው። ቀርጽ ነው ያልከው፣ እንደምታየው ነው ትብብሩ። ይህ ከዚህ ተወስዶ አዲስ አበባችን ውስጥ፣ ኢትዮጵያችን ውስጥ ኢትዮጵያን አንድ ሆና የምታይበት ቀን ነው። ደስተኛ ነኝ በዚህ።
መልካም ለጎላ ህዝቦች መልካም አውደ ዓመት ተመኝላቸውና በዛ እንቋጭ።
የጎላ እናቶች፣ አባቶች፣ እህቶች፣ ወንድሞች፣ ህፃናት ጭምር እንኳን ለጥምቀት በዓል በሰላም አደረሳችሁ አደረሰን።
ተመልካቾቻችን እንግዲህ ጎላ ሚካኤል ተገኝተን ትዝታችን በኢቢኤስ ከማለዳ ጀምሮ ያለውን ስነ ስርዓት ወደ እናንተ ሲያቀብል ቆይቷል። በዚህ ሁሉ ስራ ውስጥ አብሮ ያገዘን፣ ከጎላ ልጆች ጋር የሚያገናኘን፣ ስራዎችንም የተባበረን ወንድማችን በመሆኑ ከእሱ ጋር ፕሮግራሙን ለመዝጋት አስበናል። በመጨረሻ ግን ይህንን የዛሬው ልዩ የጎላ ሚካኤል እንዲሁም ደግሞ የጥምቀት ስነ ስርዓትን የምንሰናበተው በእይታዎቼ ውስጥ ጎላ ሚካኤል ለዚሁ ስራ ከመጣው ጊዜ ጀምሮ ማለት ነው፣ በእይታዎቼ ውስጥ ያየኋቸውን ነገሮች በአጭር ስነ ግጥም ወደ እናንተ የማደርስበትን አጭር የተቀነባበረ ቪዲዮ በመጋበዝ ይሆናል። ቪዲዮውን ልጋብዛችሁ። መልካም የጥምቀት በዓል ይሁንላችሁ። ጤና ይስጥልን።
ባልነው ባለው የገና ጥምቀት ባልነው ባለው ሲወጣ ታቦቱ።
ጎላ ብለው ሲሉኝ ድስቱ ይሆናል ብዬ፣ ጎላ ብለው ሲሉኝ ከፎቆቹ ጀርባ ቸኮላት ጣሪያውን ሰፈሩን ነው ብዬ፣ ለካ ጎላ ማለት የደመቀበት ነው፣ የተዋበበት ነው የሚካኤል ታቦት። ለካ ጎላ ማለት የአራዶች መንደር ነው፣ የቆንጆዎች ገነት። ለካ ጎላ ማለት የዮናስ አድማሱ፣ ዮሐንስ አድማሱ የቅኔ ማህሌት።
ሲወጣ ታቦቱ።
ለካ ጎላ ማለት የኔታ ቅሩብ የሙሴ ካቺክ ቤት።
ባህረ ጥምቀቱ።
ጎላ ብለው ሲሉኝ ድስቱ ይሆናል ብዬ፣ ጎላ ብለው ሲሉኝ ከፎቆቹ ጀርባ ቸኮላት ጣሪያውን ሰፈሩን ነው ብዬ፣ ለካ ጎላ ማለት የጋሽ ዳዊት ኖሯል የሮሃው ሰገነት። ለካ ጎላ ማለት ያ ታማኝ በየነ ትዝታው ያለበት። ለካ ጎላ ማለት የኬኔዲ ኖሯል ዘመን ተሻጋሪው ሰርክ ተናፋቂው ያ ጣፋጭ አንደበት። ጎላ ብለው ሲሉኝ ድስቱ ይሆናል ብዬ፣ ጎላ ብለው ሲሉኝ ከፎቆቹ ጀርባ ቸኮላት ጣሪያውን ሰፈሩን ነው ብዬ፣ ለካ ጎላ ማለት ከቸኮሌት ጣሪያ ዝቅ ብሎ ሲበረር የተገመደበት እርድናና ፍቅር።
ባልነው ባለው የገና ጥምቀት ባልነው ባለው ሲወጣ ታቦቱ ባልነው ባለው ጸበሉን ተረጭተ ባልነው ባለው ባህረ ጥምቀቱ ባልነው።